ሬቲዮ ሚዲያ በጥቅምት 23 2011 ዓ.ም በዕለተ አርብ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። ለእምቦጭ አረም መከላከያ በጣና ትረስት ፈንድ የተሰበሰበው 32.8 ሚሊዮን ብር በቅርቡ ወደ ስራ እንደሚገባ ተገለጸ። በጣና ላይ የተከሰተውን የእምቦጭ አረም ለማጥፋት በጣና ትረስት ፈንድ የተሰበሰበው 32.8 ሚሊዮን ብር በቀጣይ ሳምንት ወደ ስራ እንደሚገባ ርዕሰ መስተዳድር አቶ ገዱ አንዳርጋቸው ገልጸዋል። በጣና ሐይቅ የተከሰተውን እምቦጭ አረም አወጋገድ የ2010 አፈጻጸምና ግምገማ እንዲሁም የ2011 እቅድ በትናንትናው ዕለት የአማራ ክልል መንግስት ውይይት አካሂዷል። በዚህ ወቅት በጣና ትረስት ፈንድ የተሰበሰበው ገንዘብ ጠፍቷል ተብሎ የተሰራጨው ወሬ የተሳሳተ መሆኑ የተገለጸ ሲሆን ገንዘቡ በቀጣይ ሳምንት ወደ ስራ እንደሚገባ ተጠቁሟል። በመድረኩ የ2010 ዓመተ ምህረት የህብረተሰብ ተሳትፎ ከፍተኛ እንደነበረና የእምቦጭ አረም መቀነሱ የተገለጸ ሲሆን በዚህም በ2009 እና 10 ዓመተ ምህረት ከፍተኛ የነበረው የእምቦጭ አረም በአሁኑ ወቅት ቀንሷል ተብሏል። በውይይቱ በ2011 ዓመተ ምህረት የእምቦጭ አረምን ለመቀነስ በተጠና መንገድ መሰራት እንዳለበት ድምዳሜ ላይ መደረሱም ነው የተነገረው። የእምቦጭ አረምን በቀጣይ አርሶ አደሩን፣ ወጣቶችና ዘመናዊ ማሽኖችን በመጠቀም የመከላከል ስራ እንደሚከናወን ርዕሰ መስተዳድሩ አስታውቋል ሲል ኤፍቢሲ ዘግቧል።